ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑ ተስፋ አለኝ። ቤተሰቦቼ እንዴት ናችሁልኝ? እንግዲህ ዛሬ ስራዬን ላሳያችሁ ነው፣ የት መንገድ ሂጄ እንደምሰራ። እስኪ አብረን እንሂድ ስራ ቦታዬ ቤተሰቦቼ፣ ምን ያህል መንገድ እየሄድኩ እንደምሰራ እስኪ ዛሬ ላስጎብኛችሁ፣ ከኔ ጋር ሂዱ እላችኋለሁ፣ ጋብዣችኋለሁ። በጣም ሩቅ መንገድ እየሄድኩ ነው የምሰራው። የእውነት እግዚአብሔር ያው እየጠበቀኝ ነው እንጂ ሩቅ መንገድ ነው የምሰራው። ፀሐዩ ደግሞ እንዴት ይከብዳል መሰላችሁ ቤተሰቦቼ። እስኪ ዛሬ አብረን እንሂድ። ቤተሰቦቼ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe በማድረግ አበረታቱኝ። የኔ ውድ ቤተሰቦች የእናንተን እገዛ ያስፈልገኛል፣ አበረታቱኝ። ያው እኔ ብዙ ጊዜም አልገባም እንደምታውቁኝ፣ አይመቸኝም። ለዛ ብዙም አልገባም። የኔ በጣም ስራ ይበዛል ማለት ነው። እና ደግሞ ስራዬ በጣም በጣም ሩቅ ነው። በጣም የእውነት ሩቅ ነው፣ ሀገር ቤት ነው። ያው ግን እግዚአብሔር እየጠበቀኝ በየቀኑ እየሰራው እመለሳለሁ። ተመስገን ነው። ያው ክብር ምስጋና ለመድኃኒዓለም። እንደፈለግን ወጥተን እየገባን ጥበቃው ሳይለየን ከብዙ ነገሮች ጠብቆን፣ ሰው በአገሩ እንኳን ሰላም አጥቶ እንደፈለገ ወጥቶ መግባት ጠፍቶበታል። እኛ ግን በሰው ሀገር እንደፈለግን ወጥተን እንገባለን ማለት ነው ቤተሰቦች። እና ስለ ሁሉም ነገር ክብር ምስጋና ለሱ ይሁን። ያው ምስጋና እንጂ እንደ ሰው ጉቦ ምናምን አይፈልግም። እንግዲህ ፈጣሪ ምንም የሚፈልገው ነገር የለም። ተመስገን ብቻ ነው። ሌላ ምን እንለዋለን? ሀገራችን ሰው ወጥቶ መግባት ጠፍቶታል። በሀገሩ ላይ ነጻነት የለም። እኛ ግን በስደት እሱ እየጠበቀን ወጥተን እንደፈለግን እንገባለን እና ስለ ሁሉም ነገር እግዚአብሔር ይመስገን። የኔ ውድ ቤተሰቦች እንዴት ያደክማል መሰላችሁ። ፀሐዩ ደግሞ ጥርር ብሏል ከሙቀቱ ጋር ማለት ነው ተጨማምሮ እንዴት ያደክማል መሰላችሁ። ምን ይደረግ መቼስ ላያስችል አይሰጥ አይደለም የሚባለው። እኔ በተፈጥሮ ፀሐይ አልችልም። አገር ራሱ እያለሁ በቃ ፀሐይ ላይ ወጥቼ ስመለስ ፊቴ የሆነ ደም ነበር የሚመስለው። አሁን ግን ያው ለመድኩት። በየቀኑ ፀሐይ እየቀጠቀጠኝ ማለት ነው። የማይለመድ የለም። ያው ግዴታ ነው፣ መቻል ነው። እስከሚያልፍ ያለፋል አይደለም የሚባለው። እንደዛ ሆኖ እኔ በጣም ብዙ የኔ ስራ በነገራችን ላይ በጣም ከባድ ከባዶች ናቸው። ስደት የማያስለምድ ነገር የለውም። ለምደናል። ያው ተመስገን ነው። የሚገርማችሁ ይሄ መንገድ ስንት ጊዜ ሂጄበታለሁ መሰላችሁ? አመት ከ6 ወር፣ አመት ከ7 ወር በቃ ሄጄበታለሁ። እንደዚህ እየተመላለስኩ ሰርቻለሁ። ውስጥ ለውስጥ ነው የሚሄደው። በአስፋልት ፈርቼ እኮ ነው በመንደር በመንደር ውስጥ እየሄድኩ ያለሁት። ተመልከቱልኝ ሀገራችንን አይመስልም? የዚህ ሀገር ያው ትንሽ አፈሩ እንደኛ አይደለም። ያው እኛ ሀገር ለስላሳ አፈር፣ ጥቁር አፈር ሆኖ ለስላሳ ነው። እዚህ ደግሞ አሸዋ ነው እንጂ ሁሉ ነገሩ አገር ቤት ነው የሚመስለው። አስለ እኛ ያለንበት እኔ ያለሁበት በጣም ገጠር ነው። ያው ገጠር ብትሆኑም ተመስገን ነው። ያው የዓላማችሁን ካሳካችሁ ገጠር ይሁን ከተማ ምንም ለውጥ የለውም። ከተማ እንደውም ብዙ ከተማ ብዙ የሚታይ ነገር አለ። ሱቅ ትወጣላችሁ፣ እረፍት ምናምን ታበዛላችሁ። ቤት ክራይ ምናምን ወጪ ደግሞ በዛው ልክ ይበዛል። ገጠር ይሻላል። ሳንቲም ትንሽ እንትን ለማለት ለመቀየር በገጠር ነው የሚሻለው።
ግን ብዙ ሰው ገጠር መቀመጥ አይወድም። እውነት ከወደዳችሁ ከገባችሁ ግን ገጠር በጣም ትወዱታላችሁ። ደስ ይላል። ሰዎቹ መልካሞች፣ ደጎች ናቸው። ልክ እንደኛ ሀገር ገጠር አሁን የገጠር ሰዎች እኮ በጣም ደጎች ናቸው፣ መልካሞች፣ ክፋት የሌለባቸው ናቸው። እዚህም ደግሞ ልክ እንደዛው በጣም መልካም ናቸው የገጠር ሰዎች። ስለዚህ ልትወጡ እንኳን ብትፈልጉ ውጡ ውጡ አይላችሁ፣ ትወዳችኋላችሁ ማለት ነው። የሚወደዱ ናቸው። ደከመኝ እኮ። ይኸውላችሁ ሀገሬን ተመልከቱት። የኔን ሀገር ስንት ዓመት ይኖርኩባት የኔ ውድ ሀገር፣ ሁለተኛ ሀገሬን ተመልከቷት። ደስ ትላለች። በነገራችን ላይ ሳኡዲ በጣም ደስ የምትል ሀገር፣ ለደሃ እናት የሆነች ሀገር ናት። ብዙ ሰውም ተቀይሮባታል። እውነተኛ መቼም አናመሰግንም ሆኖ ነው እንጂ ሁል ጊዜ በደላቸውን ብቻ ስለምንናገር ነው እንጂ በጣም ብዙ ሰው ተቀይሮበታል ሳኡዲ ማለት ነው። ሳኡዲ ዝቅ ብሎ ለሚሰራ በጣም ቀየርባታል፣ ይኖርባታል። ማንም አይናገራችሁ። ግን የኛ ሀበሾች በብዛት እረፍት እናበዛለን። በየቀኑ ከአንዱ አንዱ ፓርቲ፣ ክርስትና፣ ድግስ፣ ሰርግ እያልን ጓደኛዬ ጋር ምናምን እያልን ኢጃዛ ቤት እናበዛለን። በየቦታው መዞር እንወዳለን። በቃ ሁሉ ያምረናልና በዛ ነው የሚያዙት እንጂ ዝቅ ብሎ ስራው ቦታ ተቀምጦ ለሰራ ሰው ግን ሳኡዲ እውነት ማንም ይኸው እኔ በየጊዜው ነው የምመላለሰው፣ ግን የሚናገርም ሰው የለም። በዛ ላይ ደግሞ እዚህ ሀገር የኛ ሀበሾች የሀገሩ ሕግ የማይፈቅደውን ስራ ይሰራሉ። የሀገሩ ዜጋ እንኳን የማይሰራውን ወንጀል ይሰራሉ። ዝቅ ብሎ መስራት አይፈልጉም። ቶሎ በአቋራጭ ለመበዝለግ ብሎ ሀብት ለማምጣት ብሎ የማይሆን እግዚአብሔርም የማይወደው ስራ ይሰራሉና በዛ ነው እንትን የሚሏቸው እንጂ እውነት ደጎች ናቸው። ዝቅ ብሎ ለሚሰራ ሰው እኔ ስንት አመቴ ነው እግዚአብሔርን እዚህ ሀገር እንደፈለግኩ ነው ዞር የምገባው። ቅድሚያ እግዚአብሔር ይመስገን፣ ክብር ምስጋና ለሱ፣ ሞገስ የሆነኝ እግዚአብሔር ነው። ያው እግዚአብሔር ሞገስ ሲሆናችሁ ነው ሁሉ ቦታ ሁሉ ላይ ተናጋሪ አሸናፊ ሰዎች ፊት ስትቆሙ ሞገስ የሚኖራችሁ እግዚአብሔር ሞገስ ሲሆናችሁ ነው። ሲቀጥል ደግሞ ህዝቦቹም ጥሩ ናቸው። እውነት እንዳመጣጣችሁ ነው። እውነቴ ነው። ሳውዲዎች መልካሞች ናቸው፣ እኔ እንዳየኋቸው ማለት ነው። እኛ እኮ እንጮህባችኋለን። እኔ አሁን ስናድድ የእውነት እጮህባችኋለሁ። በቃ ዝም በሉ ምናምን አልሰራም ምናምን እላቸዋለሁ። የእውነት እነሱ ሳይሆኑ እኔ ነኝ ለእነሱ የምናገራቸው። አስቡት እስኪ። እነሱ ግን የእውነት ዝም ነው የሚሉት፣ መልስም አይሰጡ ያውቃሉ። እነሱ ይሰራሉ፣ አፋቸውን የሚናገረው ይላሉ። አያችሁ፣ በሀገራችን እንኳን የሀገራችን መዳሞች እንኳን መልስ ሰጥታችሁ ቀና ብላችሁ ብታያቸው ልትመቺ ነው ልትደበድብ ነው ይመችኛ ነው የሚሉትና ሳውዲዎች ደጎች ናችሁ የምለው ለዛ ነው። እውነት በጣም ብዙ ሰው ተቀይሮባታል። ሳር ቤት የነበረው ቆርቆሮ፣ ቆርቆሮ የነበረው ግንብ ቤት ፎቅ ሰርተውባታል። በፌስታል መጥቶ ባርሜል ይዞ ተመልሰዋልና እንደኛ ያለ ማለት ነው። ስለዚህ እግዚአብሔር እውነት ሀገሪቷን ይባርካት፣ ህዝቦቿን ደግሞ ክፉ አይንካቸው። የእውነት ደግ ህዝብ ናቸው፣ እኔ እንዳገኘሁት ማለት ነው። ደግሞ እንደተረዳሁትም እንደናንተ አያያዝ እንጂ በጸባይ ከያዛችኋቸው በጣም መልካሞች ናቸው። ከኛ እነሱ የተሻሉ ናቸው እና ከሀበሻ እነሱ ይሻላሉ። ፈጣሪ ሀገራቸውን ይባርክ፣ እኛንም ደግሞ ሀገራችንን ሰላም ያርግልን። ይኸውላችሁ ርር ያለ በረሃ ነው ይታያችኋል። በረሃ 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 ነው። ቆይማ ይኸውላችሁ በረሃ እልም ያለ በረሃ ነው። ፀሐይ ስለሆነ ብዙ እየታየ አይደለም፣ ግን እልም ያለ በረሃ ነው። በቃ የሚሄደው መንገድ ማለት ነው። ደከመኝ እኔን ራሱ እየለፈለፍኩ እየተጓዝኩ እንግዲህ ይኸው ቤት የለም። ይሄ አዲስ አዲስ የተጀማመሩ ቤቶች ናቸው ያሉት። ይኸውላችሁ በረሃ ነው። አገር ቤት ቀጥ ያለ ትክክለኛው አገር ቤት ነው የሚመስለው። ይኸውት ማርያምን ይኸው ሰማዩ ስር ሳዑዲ አረቢያ ገጠራማው ቦታ ይሄንን ይመስላል። የኔ ቤተሰቦች እኔም አሁን እየደረስኩ ነው ያለሁት ወደ ስራ ቦታዬ። እንግዲህ ይሄንን እየተጓዝኩ ነው በየቀኑ መጥቼ የምሰራው። አያችሁ፣ ማንም አይናገራችሁ። ይኸው እኔ ይሄን መንገድ አመት ከ7 ወር ተጉዤበታለሁ። እንደዚህ እየመጣሁ እየሄድኩ ነው የምሰራው። ቤተሰቦቼ ሁላችንንም በያለንበት ክፉ አይንካን፣ በሰላም ወጥተን በሰላም ሀገራችን እንድንመለስ ፈጣሪ አድርገን። እውነት እኛ በየቦታው በየምኑ እየተንከራተትን ጌታ እየጠበቀን ነው እንጂ መቼ ወጥተን እንገባ ነበር። ግን እሱ መልካም አባት ስለሆነ በየወጣንበት መንገድ ሁሉ እየተሰማራ ይጠብቀናል። እኔ በእውነት ይሄ ሁሉ አመት ስመላለስ የእሱ ጥበቃ ስለበዛልኝ ነው ወጥቼ የምገባው። እንደኔ ብርታት ሳይሆን እንደሱ መልካምነት ነውና ስለ ሁሉም ነገር እግዚአብሔር ይመስገን። ፀሐዩ እንዴት መሰላችሁ? ህርርር አረገኝ፣ አቃጠለኝ። ህርር ህርር ድብን አረገኝ። ምን አለ እኔና ፀሐይ ዝምድናችን እንግዲህ ስንት አመታችን ነው ስመላለስ ቢራራልኝ። ዝምድናን አያውቅም። ምን ላድርገው? ይኸውላችሁ የሚገርማችሁ ይሄ ፀሐይ አሁን ጠዋት ነው፣ ግን ፀሐዩ ሀገራችን ከምሳ ሰዓት ምናምን ይመስላል። በጣም ጥርር ብሏል። በቃ ርር ነው የሚያደርጋችሁ። ደግሞ በጣም የሚከብደኝ እኔ ምን መሰላችሁ ቤተሰቦቼ፣ ግቢ ማጽዳት። በዚህ በፀሐይ ግቢ አጸዳለሁ። በቃ እሱ ነው የሚከብደኝ እኔ እውነት ፀሐዩ እንዴት እንደሚያቃጥለኝ። ግቢ የሚጸዳለ አትክልቶች ውሃ ይጠጣል ምናምን፣ በዛ በዛ በጣም ነው የሚከብደው። ይኸውላችሁ እንግዲህ አሁን ደርሻለሁ። ይኸውላችሁ አሁን ፀሐይ ስለሆነ ብዙም አይታይም። በቀን በጠዋት ከመጣው አንድ ቀን በደንብ ሰርቼ አሳያችኋለሁ ማለት ነው። አሁን ደርሻለሁ ማለት ነው። ይሄው ደረስኩ። በሩን ሰበርኩት እናንተ። ይሄው ይሄንን ይመስላል ስራ ቦታ። ይኸውላችሁ እንዴት እንደሚያምር ላሳያችሁ። ይኸው ከታያችሁ ማለት ነው። ይኸውላችሁ ፀሐይ ስለሆነ ብዙም አይታይም። እንግዲህ ይሄንን ይመስላል ስራ ቦታ ያስጎበኘዋችሁ። ለነበረን ቆይታ አመሰግናለሁ የኔ ውድ ቤተሰቦች፣ ክበሩልኝ። በጣም ነው የማመሰግነው። ይኸውላችሁ ይሄንን ይመስላል ሀገሬ፣ ቤቴ፣ ስራ ቦታዬ። እንግዲህ ውይ ፀሐዩ ሙቀቱ ገደለኝ እናንተ። አሁን እንግዲህ በዚህ ሙቀት ነው ግቢ የምጠርገው። አላሳዝንም? በፈጣሪ ፈጣሪ ያግዘን ብቻ ተመስገን ነው ስለ ሁሉም ነገር። ሀገራችን ኢትዮጵያን እግዚአብሔር ይባርክ ይጠብቃት። ከዚህ ከገባችበት ውጥንቅጥ ሁሉ እግዚአብሔር ያውጣት። ቤተሰቦቼ እናንተን በያላችሁበት ሰላማችሁ በክርስቶስ ይብዛላችሁ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ቻው።